የማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት ከክልሉ ፋይናንስ ቢሮ ጋር በመተባበር በክልሉ በየደረጃ ከሚገኙ የኦዲት ግኝት አስመላሽ ግብረ ኃይል ጋር ምክክር አካሂዷል። በክልሉ ያለውን ውስን የሕዝብና የመንግስት ሀብትን ከብልሹ አሰራር ለመከላከል በትኩረት እየተሰራ መሆኑን ያነሱት በየደረጃው የሚገኙ የኦዲት ግኝት አስመላሽ ግብረ ኃይል አባላት በተለይ ከአፈር ማዳበሪያና ከሌሎች ተግባራቶች ጋር ያሉ ችግሮችን ለመፍታት በትኩረት እየተሰራ ስለመሆኑ ተናግረዋል።
አፈር ማዳበሪያ ጋር በተያያዘ ችግሩ የህዝባችንን ሰለባ አድርጎታል። ይህንን የሚመለከተን አካላት ሁላችንም ትርጉም ሰጥተን ጥር 30 ድረስ ይህን ዜሮ እናደርጋለን ብለን እየሰራን ነው ያለ ነው።
አይደለም ሌሎች ልማቶችን መስራት ደሞዝ መክፈል ጭምር እየተቸገርን ስለሆነ ግዴታ ሌሎ አማራጭ ስለሌለን ወደዛ ገብተን እየሰራን ያለንበት አግባብ ነው ያለው።
ወደ 44 ሚሊዮን ብር አካባቢ ጉድለት ነበረብን። ከዚህ ውስጥ 27 ሚሊዮኑን አስመልሰናል። በዚህ ግብረ ኃይል ማለት ከዚህ ውጪ 16 ሚሊዮኑ አካባቢ አሁንም በሂደት እየተመለሰ ያለበት ሁኔታ አለ።
ኦዲት ተገኝቷል። ያው ኦዲቱንም የሰራ ነው እኛ ነው። በነገራችን ላይ እንደ ዞን የተሰራው ግኝቱ ተገኝቷል። እዚህ ግኝት ላይ ግን ርብርብ አድርገን ማስከፈል አለብን የሚል አቋም ይዘን እየሰራን ነው።
ክዋኔ ኦዲት ላይ ያሉ ተግባሮች ልምዶች የተገኙበት ነው ያሉት ተሳታፊዎቹ፣ ይህንም ማጠናከርና በዘርፉ ያሉ ተግባራቶች ላይ በትኩረት መስራት ያስፈልጋል ብለዋል። እንደ ክልሉ ገቢዎች ቢሮ ኃላፊ አቶ አሊ ከድር ገለጻም በክልሉ የኦዲት ግኝትን ከማስመለስ አኳያ ስራዎች ቢኖሩም አሁንም በርካታ ገንዘቦች አለመመለሳቸውን ተናግረዋል።
የታክስ ኦዲት በዚህ ዓመት ወደ 164 ሚሊዮን ብር ከተያዘው እቅድ የ5 ወር እቅድ 62 ሚሊዮን ብር ነው። ከዚህ ውስጥ የተገኘ finding ወደ 58.6 ሚሊዮን ብር ነው። ከዚህ ውስጥ በ5 ወር ውስጥ ከኦዲት ግኝት የተሰበሰበ ብር 15 ሚሊዮን ብቻ ነው። የተሰበሰበው 26.2% ብቻ ነው።
በኦዲት ግኝት ላይ የሚሰሩ ስራዎች ለጋራ ስኬት የሚከናወኑ ናቸው ያሉት የክልሉ ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ ፈዲላ አደም አሁንም በዘርፉ ያሉ ቅንጅታዊ አሰራሮችን በማጠናከር ለለውጥ መስራት ይገባል ብለዋል።
ምንድነው የባለፈው ዓመት ግኝት ቢባል ዞር ብሎ አይቶ አይቶ ለዚህ ዓመት ላለመድገም የወጡ አሰራሮችን በአግባቡ እንዲተገበር እየገመገሙ ከመሄድ አንጻር አሁንም ውስንነቶች አሉ ብለን ብንወስድ ነው የተሻለ የሚሆነው። ስለዚህ ኦዲተሮቻችን ታች ሲወርዱ ትብብር ይሻሉ። የተመርማሪ አካል ትብብር፣ መረጃ ማቅረብ ከሌለ ኦዲተሮቻችን ሊሰሩ የሚችሉት ነገር የለም።
በኦዲት ግኝት ላይ ያሉ ክፍተቶችን ለማስተካከል ሕጋዊ እርምጃ መውሰድ ያስፈልጋል ያሉት በክልሉ ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት ቁጥጥር ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬ ይህም ተጠያቂነትን ለማስፈን ያስችላል ሲሉ ተናግረዋል።
ህጋዊ እርምጃ የመውሰድ፣ ሰው እንዲደነግጥ የማድረግ ስራ መሰራት አለበት። ከዚህ አንጻር ይሄ ዝም ብሎ ጋጋታ ሳይሆን አስተማሪ የሆኑ የህግ እርምጃ ከመውሰድ ላይም መስረትና ተጠያቂነት መረጋገጥ አለበት።
ቅንጅታዊ አሰራር ላይ ያሉ ክፍተቶችን ማረም ያስፈልጋል ያሉት የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሴርሞሎ የአሰራር ጥሰቶችን በፈጸሙ አካላት ላይ የህግ ተጠያቂነትን ማምጣት ይገባል ብለዋል። እንደ ዋና አፈ ጉባኤ ገለጻም በዋናነት በክልሉ የታቀደውን ግብ ለማሳካት አስፈጻሚው አካላት ጋር ያሉ ተግባራት ተፈትሸው በትኩረት መሰራት የሚገባቸው ተግባራት መከናወን ይገባቸዋል ሲሉ ተናግረዋል።
ተጠያቂነት ጋር ተያይዞም ተጠያቂነትን በተገቢ ሁኔታ ማስፈን መቻል አለብን። መፈተሽ ብቻ ሳይሆን በህግ የሚጠየቅ ካለ በህግ እንዲጠየቅ፣ political እርምጃ ብቻ መውሰድ አይደለም፣ ከህግም ጋር መያያዝ መቻል አለበት። የዚህ ችግር አለመፈታት ደግሞ እንደ ክልል ወዴት እየወሰደን ነው? ልማት ማልማት አልቻልንም። ያልናቸውን ፕሮጀክቶች ወደ መሬት ማውረድ አልቻልንም። ለውሃ የተባለውን በጀት ለደሞዝ፣ ለመንገድ የተባለውን በጀት ለደሞዝ፣ በልቶ አደሮች ነው እየሆንን ያለ ነው። ህብረተሰባችንን እየጠቀምን አይደለም ያለ ነው። የተቀመጥነው ህብረተሰብን ለማገልገል ነው። የህብረተሰቡን የልማት ችግር ለመፍታት ነው ቁጭ ያልነው ማለት ነው። ግን ደግሞ በዛ መንገድ ነው ወይ እየሰራን ያለ ነው? አይደለም። ስለዚህ ከዚህ አኳያ አለመደንገጦች አሉ። እሱ አካባቢ በደንብ መፈተሽ መቻል አለበት የተባለውን ነገር መውሰድ ያስፈልጋል።